ከእንግዲህ በኋላ የምታቀርበውም ራስህ ያስቀመጥከው እኔን ወንጀለኛ ለማድረግ እዛ ወስደህ ያስቀመጥከውን ማንኛውንም ዕቃ የአስናቀ ህገወጥ ዕቃ ነው ብለህ በማስረጃነት ልታቀርበው እንደማትችል ጠንቅቀህ ታውቀዋለህ። የለህም፣ ማስረጃ የለህም ኢንስፔክተር። መረጃ አለህ? እንኳን ደስ ያለህ መረጃ ስላለ፣ ማስረጃ ግን የለህም። ጦርነት ነው የሚፈልገው፣ ከኔ ጋር ጦርነት ነው የሚፈልገው። እሰጠዋለሁ፣ ያን ጦርነት እሰጠዋለሁ። ያን ጦርነት በራሱ ላይ ነው ደግሞ ያወጀው። ጨርቁን አስጥዬ አሳብደዋለሁ ሲል እኔን ራሴን ሊያሳብደኝ ነው።
ጠንካራ መሆን አለብህ። አባትህ ከምታስበው በላይ አደገኛ በመሆኑ በጣም ጠንቃቃ፣ በጣም ብልጥ መሆን አለብህ። እሺ።
አውቃታለሁ ማለት ነው።
አዎና ሞጌ፣ ሶስና እኮ ነች።
ምን?
ያው እንደውም ያው ሶሴ።
እንግዲያውስ እቤቱን ለቅቄልሽ እወጣለሁ እንጂ ከዚህ በኋላ እዚህ ቤት ምግብ አልቀምስም።
የለም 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 መዲ፣ በድጋሚ ቤቱን ጥለሽ ወጥተሽማ አታሳምሚኝም። ምግቡንም አልበላም ማለት አትችይም። እባክሽ እባክሽ ተለመኝ።
እና ይኸውልህ በመጨረሻ ሀሳቤ ተሳክቶ የምወዳትን ልጅ እጅ አስገብቼ ልጅ አባት ነው።
ጥሩ ነው፣ በጣም ጥሩ ነው። No፣ ይሄ ፈጽሞ ጥሩ አይደለም። ምንም ጥሩ የሚባል ነገር የለም።
እንዴት አይነት ጉድ መጣ ደግሞ ዛሬ! እንዴ አንዴ ጥሩ ነው ይላል፣ ጥሩ አይደለም።
ሶሲ አትፍረጅበት። ደስታው እኮ ግራ አጋብቶት ነው።
መሆን አለበት። እንዴ አንዳንዴ እኮ ደስታ የምትናገረው የምትለው ነገር ሁሉ ነው ተቀላቀለበት አይደል? ሞገስ ጥሩ አይደለም? አመመህ እንዴ?
ምንም አልሆንኩም፣ ደህና ነኝ።
ምንድን አለ?
በፍጹም ደህናም አይደለም። የምትናገረውም ነገር አዱዬ፣ ወይ ሆስፒታል እንሂድ ወይም የምትውጠው መድኃኒት ካለ ስጠው።
ደህና ነኝ አልኩሽ።
እንዴ ምን ያስቆጣል?
ይቅርታ ይቅርታ አዱ።
እራት እንብላ ብለን በጋበዝን ትቆጣለህ እንዴ?
እንዴ ችግር ቢኖርም እኮ።
እኔ ከእናንተ ጋር እራት?
ሞገስ፣ እኔ እኮ አዱኛን ምሽታችንን ራት አንተን ጋብዘን አብረን ለማሳለፍ እንትን ያለ አይደለ እንዴ አዱዬ? እና እዚህ እንብላ ነው እንውጣ?
No, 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 እዚህማ አንበላም። እዚህ ሁሌ ስለምንበላ ባይሆን ብንቀይር ይሻላል። እንውጣ።
እኔ የትም አልሄድም። እዚሁ መሆን ነው የምፈልገው።
ሞገሴ አንተ ምንድን ነው?
ቆይ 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 አዱዬ አታስጨንቀው። የምትወደው ጓደኛንማ እንደዚህ ማስጨነቅ የለብህም። እዚሁ ተፋጠን እንብላ።
ይሻላል። ሶሲ።
እዚህም መብላት አልፈልግም። እንዲያውም ካሁን በኋላ እዚህ መቆየት የለብኝም።
ሞገስ ምን ሆነሃል ሞገሴ?
ሞገ አዱ ቆይ፣ ኧረ ቆይ እስኪ እንዴ ይህ ሰውዬ ደህነኛ ነው?
አንተ
ጤነኛ ነው?
ዛሬ እንግዲህ ጤነኛ ነበር።
እንዴ አዱ።
ትሞትልህ፣ ይቺ ብቻ ትሞትልህ።
ደስ አላለህም?
በጣም ነው ደስ ያለኝ።
ናርዲ ብትኖር ኖሮ ደግሞ ይበልጥ ደስ ይል ነበር።
እሱ የኔ ጉዳይ ነው ማለት ነው።
ቆይ እንድትመለስ ለማድረግ እኔ ብሞክርስ?
አምጥተሽ የምታስቀምጭበት ቦታ ካለሽ ትችላለሽ። አንድ ነገር ልነግርሽ እፈልጋለሁ። ምንም ግርግር ሳናበዛ እንድንጋባ እፈልጋለሁ።
እንግዲህ ያለምንም ታንኪ ጌታ፣ thank you, thank you, thank you።
ለእኔና ለአንቺ መተዳደሪያ የኔ ገቢ ይበቃል። አንቺ ግን እንደተለመደው ቤተሰቦችሽን መርዳት አለብሽ።
በፍጹም ይሄ ጉዳይ ሊሆን አይችልም።
ለምን?
እህትን አባረ የኔን ቤተሰቦች ለመርዳት ማሰብ በፍጹም የማይታሰብ ነው።
የኔ ቤተሰቦች የመተዳደሪያ ችግር የለባቸው። የአንቺ ቤተሰቦች ግን የአንቺን እርዳታ ካጡ ቤታቸው ይፈርሳል። እኔ ደግሞ የራሴን ቤት እየገነባው የሌላ ሰው ቤት ማፍረስ የለብኝም አይደለ? አንድ ነገር ግን ማወቅ ያለብሽ በእኔና አንቺ ግንኙነት ውስጥ የአንቺ ቤተሰቦች በምንም አይነት ጣልቃ መግባት የለባቸው።
Thank you ፍሬዘር፣ በጣም አመሰግናለሁ።
እማ።
ምንድን ያስቀየምኩት ነው?
አንድ ጊዜ ላናግርህ ፈልጌ ነበር። ውጭ ወጥተን ታናግረኛለህ?
ሞገሴ ምን ሆነሃል?
ምንም አልሆንኩኝም። እኔ የራሴ ችግር ነው እንደዚህ የሚያደርገኝ። አሁን ግን ወጣ ብለን አነጋግር።
ሶሲ ለማት ትቻት ትወጣለህ።
እሷ ምንም አትሆንም። ይልቅ ለብርቱ ጉዳይ ስለሆነ የምፈልግህ ተነስ እናውጣ።
ቁጭ በል፣ ቁጭ በል አዱ፣ ቁጭ በል። ይቅርታ፣ ሴት ልጅ እኮ ክብር ናት አደለ እንዴ? መከበር አለብኝ። እንዴት ነው እኔን አስቀምጠህ እዛ አንተ ወደዛ የምትወጣው? ምናልባት ማውራት የምትፈልገው ነገር ካለና ቁጭ በልና እዚሁ ተፋጠን እናውራ አደለ እንዴ? ይሄ የኛ ፕሮግራም ነው።
አንተም
አዱ ይቅርታ፣ ምናልባት ጓደኛ ፊት ተቆጣሁ እንዴ?
No, no፣ ችግር የለም።
ከግምቴ ውጭ ነው የሆነው።
እንዴት መጣሽ እማዬ?
ምን ነው እንድመጣም አልፈለግክም ነበር ማለት ነው?
አይ ማለቴ ሳትደውይ ድንገት።
ቆይ ፍሬዘር፣ መጀመሪያ አረፍ ማለት አረፍ ይበሉ ማዘር።
አልቀመጥም። ልጄን አውጥተህ እንዳሮጌ ዕቃ ስትጥላት መች ነገርከኝና ነው እኔ ነግሬ እንድመጣ የምትፈልገው?
እማዬ
የሰማሁትን አላምንም ብዬ ነበር ስበር የመጣሁት። ህፃኗን ግን አንተ ሜዳ ላይ አውጥተህ ጥለህ እዚህ ዓለምን ትቀጭልኛለህ።
እማዬ እስቲ ቁጭ በይና እናወራ መጀመሪያ።
አልቀመጥም እኮ ነው የምልህ። አሁንም ቢሆን ቁርጤን ካልሰማሁኝ ልጅ አለኝ ብዬ አንተ ቤት አልቀመጥም።
እኮ ለእሱም ቢሆን ማዘር አረፍ በሉና ይደርሳል። አረፍ በሉ።
አረፍ ብዬ ሳይሆን በቁሜ ነው ቁርጤን መስማት የምፈልገው። ያለፈው አንድ ጊዜ አልፏል። አሁን እንካ ስላንቲያ ሳታበዛ ልጄን ትመልሳታለህ አትመልሳትም?
ይኸውልሽ እማዬ ስሚኝ መጀመሪያ።
ንትርኩን ተወኝና ቁርጤን ንገረኝ እኮ ነው የምልህ።
እነግርሻለሁ እማዬ። መጀመሪያ እኔ አይደለሁም ያባረርኳት። ሲቀጥል በትዳር ውስጥ የቤተሰብ ጣልቃ ገብነት አያስፈልግም ብዬ ስለማምን አልመልሳትም።
ነው በጣም የምታሳዝን ከሃዲ፣ ከንቱ፣ ክፉ ፍጥረት ነው።
አይደለም። እማ ይኸውልሽ፣ እማ፣ እማ ይኸውልሽ፣ ቆይ አናግሪኝ።
በጣም ደስ የሚል ነገር ነው የገጠሙት ማዘር።
አንቱ የሚባለውን ነገር አትበይ አላልኩሽም እንዴ? ይኸው ከአሁን ሰዓት ጀምሮ አንቺ እያልሽ እንድታናግሪ ነው የምፈልገው። ደስ የሚል ነገር ነው የገጠመሽ አልሽኝ። እንዲህም አድርጎ ደስታ የለም።
እንዴ ምን ነው የመዲ መመለስ አላስደሰተሽም?
መዲ እኮ አልተመለሰችም። የተመለሰች መስሎሽ ነው
እንዴ? ተመልሳለች ብለሽኝ አልነበር እንዴ?
አካሉ አዎ፣ ልቧን ግን እዛው ጥላው ነው የመጣችው። ኑሮዋን ከኔ ጋር ቀለቧን ውጭ ካደረገች ከኔ ጋር አለች ይባላል
እንዴ? ቆይ ምግብ ቤት አልበላም አለች እንዴ?
አይገርምሽ? እኔ እናቷን በክፋት ጠርጥራ እህል ከአንቺ ጋር አልቀምስም አለች።
ምን አይነት ጣጣ ነው እግዚአብሔር!
ይሄ ደግሞ ለእንደኔ አይነቷ እናት ምን ማለት እንደሆነ አይጠፋሽም። ትልቅ ሞት ነው። የኔ ጉድ ማለቂያ የለውም። እስቲ አንቺን ንገሪኝ።
እንደዚህ እየሆንሽ እያየሁሽ እንዴት አድርጌ ነው እሱ የምነግርሽ?
ግድ የለም ንገሪኝ።
እኔ እንትን ለአባቴ ማሳከሚያ የሚሆን ገንዘብ አልቆብኝ ልጠይቅሽ ነው የመጣሁት።
የአባትሽ በሽታ እስከ መጨረሻው ሳይድን ሲቀር እንደው በዚህ ሁኔታ መቀጠል የሚቻል ይመስልሻል?
እሱም አይመስለኝም። ግን ደግሞ ዘላቂ ሕክምና እንዲያገኝ ገንዘብ።
አዎ፣ እሱ በጣም ከባድ እንደሆነ አውቃለሁ። ከታሰበበት ግን ምንም የሚከብድ ነገር የለውም። ለጊዜው የሚያስፈልግሽን ገንዘብ እኔ እሰጥሻለሁ።
በጣም አመሰግናለሁ።
ችግር የለም።
በጣም አመሰግናለሁ ማዘር።
ችግር የለም። እስኪ ልብ ብለሽ ተመልከች። አይዞሽ፣ አትፈሪ። አየሽ፣ እንዲህ በፍቅር መታየት የምንችለው መተጋገዝም ሆነ መርዳዳት የምንችለው ፍቅር ሲኖረን ብቻ ነው።
ልክ ነሽ።
ይህ ከገባሽ የጠላትን ልጅ ወልዶ መሳም ምን ያህል ዘግናኝ እንደሆነ አይጠፋሽም። ለዚህም ነው ልጄ የዛን ከይሲ ልጅ ወልዳ ስትሸማቅ ማየት የማልፈልገው።
እሱማ ሀሳብሽ ይገባኛል እኮ ማዘር።
ጥሩ፣ በዚህ ከተግባባን ጥረቴን ለማሳካት ያለማመንታት ታግዥኛለሽ ማለት ነው።
ማለት?
ማለት መዲ ልጁን እንዳትወልድ እናደርጋለን።
ምን?
እና ይሄ ሁሉ ነገር አንተ ሳታውቀው መፈጸሙ ተገቢ ነው ትላለህ?
እሱ እንደ ጉዳዩ ክብደት ነው የሚወሰነው። ጉዳዩ በሚስጥር ክትትል እንዲደረግበት ከተወሰነ እኔ ሳላውቀውም ሊፈጸም ይችላል።
ኢንስፔክተር፣ ሰውን ለመጉዳት ከታሰበ እኮ በሚስጥራዊ ክትትል ስር ነው ማለት ይቻላል። ምንም ነገር
No፣ ይሄ ፈጽሞ የሚሞከር አይደለም።
ኧረ እግዚአብሔር እንደው በፈጠረ የሚሞክር አይደለም፣ ተደርጓል እኮ ነው የምልህ። እስቲ እንደው አሁን በህጋዊ መንገድ የገባ spare part ምን ትልቅ ነገር ተገኝቶበት ነው ሚስጥራዊ ክትትል የሚደረግበት?
እሱን አሁን ማወቅ አልችልም።
ይኸውልህ፣ እንዲህ ለሀገር እድገት የሚሰሩ ልማታዊ ባለሀብቶች መማረራቸው እኮ ተመልሶ ሀገርን ነው የሚጎዳው።
ይገባኛል። እንዳላችሁት ይሄ ነገር በትክክልም ተፈጽሞ ከሆነ በጣም ትልቅ ጥፋት ነው፣ ትልቅ ጉዳት ነው።
ኢንስፔክተር፣ ይሄ ነገር ከተፈጸመ ትልቅ ጉዳት ነው የሚያጋጥመው። እኛ ደግሞ የሰው ውለታ የምንረሳ ሰዎች አይደለንም እና እባክህ በተቻለ መጠን እርዳን።
ጥሩ እንግዲህ የቻልኩትን ያህል እሞክራለሁ። አሁን ግን መሄድ አለብኝ።
እሺ ኢንስፔክተር። እሺ።
እንዴት ይሻላል?
የ2 ዓመት ደሞዙን ስጠው።
እኔ ፈጽሞ አይሆንልኝም። እኔ አልችልም።
እንዴ ለምንድን ነው የማትችይው?
እንዴ እንዴት ብዬ ነው የምችለው? የምትወደኝና የምታምነኝ ጓደኛዬን እንዴት አድርጌ ነው ምክዳት?
የምትክጃት እኮ ለራሷ ብለሽ ነው።
በእናትሽ አታስጨንቂኝ ማዘር።
ክህደት የሚባለው እኮ ወደፊት የሚደርስባትን ነገር እያወቅሽ ዛሬ ዝም ማለትሽ ነው።
እኔ አልችልም። እኔ አይሆንልኝም። አንቺም ብትሆኚ ይሄንን ሀሳብ ተይው። እንዴ መዲ ብትሰማ እኮ በጣም ታብዳለች። ስለዚህ ማዘር እባክሽ ጭንቀቴን ተመልክተሽ እርጂ።
ይኸውልሽ የምትፈልጊውን ገንዘብ አሁኑኑ እሰጥሻለሁ። አባትሽ ውጭ ሀገር ድረስ ተልከው ታክመውና ድነው እንዲመለሱ እርዳታ አሰባስብልሻለሁ። በቴሌቪዥን በሬዲዮና በጋዜጣ ሳይቀር ማስታወቂያ አስነግርልሻለሁ።
ይህንን ስታደርጊልኝ ግን መዲን እንድክዳት አታስገድጂ። ሰው ከሆንኩ አንድ ቀን ውለታሽን እከፍላለሁ። አባቴን ማጣት ስለማልፈልግ ጭንቀቴን ተረድተሽ እንደዚህ እርጂ።
እሱ ፈጽሞ የማይሆን ነገር ነው።
በፈጠረሽ።
ይኸውልሽ መቼም እሺ ልልሽ ስለማልችል በከንቱ አትድከሚ። ጥሩ፣ አሁን ይቺ ነገ ተመልሰሽ ትመጫታለሽ።
ብሩኬ አብረኝ ብትበላ ደስ ይለኝ ነበር። ስለራበኝ ነው ጥዬ የበላሁት።
ለምንድን ነው የራበሽ? ገንዘብ ጨርሰሽ ነው?
ብሩኬ ደግሞ የሰጠኝን ገንዘብ ምን አድርጌው ነው የሚያልቀው? ሆቴል ቤት ሄዶ መብላት ፈርቼ ነው እንጂ።
እሺ እናትሽ አሁን ምን አሉሽ?
ምንም። ብታይ ብሩኬ ባለፈው ባደረገችው ነገር እንዴት እንደተጸጸተች። እኛ ዝም ብለን ነው እንጂ የፈራነው ከዚህ በኋላ ምንም ነገር እንደማታደርግ እርግጠኛ ነኝ።
እና አመንሻቸው ማለት ነው?
ማመን ሳይሆን በቃ እንዴት ነው።
እኔ ግን ባታምኛቸው ነው የሚሻልሽ። አሁንም ሲያዘናጉሽ ነው እንጂ ከማድረግ ምንም ነገር ወደኋላ አይልም።
በእናትህ ብሩኬ እንደዚህ አትበል።
ለምንድን ነው ማልሽ መዲ? ባለፈውስ እንደዚህ አልነበር ያደረጉሽ?
እሱማ እንደዚህ ነው ያደረገችው። ግን ቢሆንም ግን አሁን
አላስጨነቅሽም። Okay፣ ለማንኛውም ይሄን ቼክ ያዥው።
ቼክ ለምን?
እናትሽ ተሳክቶላቸው ያሰቡትን እስኪያደርጉ ድረስ ለምግብ ይሆንሻል።
ምን? ቆይ አንተ የት ልትሄድ ነው ገንዘብ የምትሰጠኝ?
ምናልባት ላንገናኝ የምንችልበት አጋጣሚ ከተፈጠረ ብዬ ነው።
መስኪ እንዴት ሆንሽ?
አልተሳካልኝም።
ምን ነው?
የመዲ እናት ማድረግ የማልችለውን ነገር ጠየቀችኝ፣ እምቢ ብያት መጣ።
መስኪ አባባ እንደዚህ በህመም እየተሰቃየ ማድረግ የማልፈልገው ምናምን ነገር ትኛለሽ እንዴ?
የጠየቀችኝ ነገር ሰው መግደል ቢሆንስ? አባቴን ለማዳን ስል ሰው መግደል አለብኝ?
የመዲ እናትማ የሰው ህይወት አጥፊ አትልሽም
ብላኛለች። ለዚህ ነው እያዘንኩ ትቻት የመጣሁት።
የምርሽ ነው መስኪ?
አዎ። አንተስ እንዴት ሆንክ ሚኪ?
ለጊዜው አሳክሜው መጥቻለሁ።
ለጊዜው ስትል?
አባባ ከዚህ በፊት ጊዜውን ጠብቆ ባለመታከሙ በጣም ተጎድቷል።
ከዚህ በኋላ ህይወቱን ለማትረፍ በሳምንት 2 ቀን ሆስፒታል ሄዶ መታከም አለበት አለ።
ምን እንዴ? ሁለት የሚታከመው በአንድ ጊዜ ክፍያ ነው ወይስ?
ለሁለቱም ሁለት ክፍያ ነው እንጂ። እያየሽው መጣ።
ንገረኝ እንጂ ብሩኬ፣ ምን ማለት ነው እሱ ላንገናኝ እንችላለን ማለት? ብሩኬ በጣም እያስጨነከኝ እኮ ነው። ቆይ እናትሽ ጋር አትሂጂ እያልከኝ ስለሄድኩ ተቀይመኸኛል አይደል?
እንዳልተቀየምኩሽ ነገርኩሽ መሰለኝ።
ቆይ ካልተቀየምከኝ ታዲያ አይደረግም ብሩኬ። ጥለይ ልትሄድ አስበህ ብቻ እንዳይሆን። ንገረኝ እንጂ ብሩኬ፣ ለምንድን ነው ዝም የምትለኝ? ብሩኬ ልቤ በጣም እየመታ ነው።
የትም ለመሄድ አላሰብኩም።
ውሸትህን ነው። አላምንም። ውሸትህን ነው ብሩኬ። እኔ አንተን አጥቼ መኖር አልችልም። በእናትህ አታስጨንቀኝ ብሩኬ። ሁሉንም ነገሬን አታዘበራርቀው ብሩኬ፣ በእናትህ። እኔ በእግዚአብሔር ምነው ጉዴ እንደዚህ ተደራረበ? እኔ አንተ ከሌለ መኖር አልችልም። አንተ ከመሄድ በፊት እኔ ራሴን አጠፋለሁ።
ምንድን ነው የምትይው መዲ?
ብሩኬ፣ እኔ ከዚህ በላይ ሀዘንም ጭንቀት መሸከም አልችልም። እባክህን እሺ በለኝ ብሩኬ፣ በፈጠረ ጥለኸኝ አትሂድ።
ለመዲ የናፈኩትን ልጅ ማጣቴ ሲያንሰኝ እዚህ ተቀምጬ ያንቺን ስቃይ እንዳይ ለምን ትፈርጅብኛለሽ?
አላውቅም። እኔ እኮ አቅም የለኝም። ማደርገውን አላውቅም። ልጄ ማጣት አልችልም። በቃ ራሴን ችዬ መቆም አልችልም። ወንድሜን የገደልኩትና አንተን አጉል ቦታ የጣልኩ መሆኔን እያሰብኩ አብዳለሁ። ብሩኬ፣ ብሩኬ እኔ አልችልም።
እሺ በቃ አቁሚ ብዬሻለሁ፣ አቁሚ ብዬሻለሁ መዲ።
እሺ ዝም እላለሁ። አንተም እሺ በለኝ ብሩኬ እባክህ።
አዝናለሁ መዲ።
እሱን ቃል እንዳጨርሰው።
ይኸውልሽ መዲ።
አይደለኝም፣ ሂድልኝ።
እሺ አዳምጪኝ። እሺ መዲ፣ ይኸውልሽ።
ሂድልኝ ካጠገቤ እንዳትነካኝ ሂድ።
ያንተን አላውቅም። ይሄ ፊትህ ቆሞ የምታየው ግን አንበሳ ነው።
አበሳ ነው አንበሳ።
ውጣልኝ!
ይኸውልሽ መድኃኒት፣ እኔ ንጹህ ሰው ነኝ። ታምራትን አልገደልኩትም። በኋላ እኔን ለመበቀል ብሎ ልጅ ላይ አንድ ጉዳት ቢደርስ ለእርሱም ጥሩ አይሆንም።
አንተ ልጅ